የአርሰናሉ ተጫዋች ቡካዮ ሳካ ትላንት ምሽት አርሰናል በኤምሬትስ ፔዤን 2-0 ከረታበት ጨዋታ በኋላ በተለያዩ ጉዳዮች ላይ ሀሳቡን አጋርቷል። እናም ከነዚህ ሀሳቡ መካከል አንደኛው አርሰናል ዋንጫ ለማንሳት ትክክለኛው ጊዜ ላይ ይገኛል ሲልም ተናግሯል። ያለፉትን ሁለት የውድድር ዓመታት አርሰናል በውድድር ዓመቱ ሁለተኛ ደረጃን ይዞ አጠናቋል። እናም እንደ ቡካዮ ሳካ እምነት ከሆነ ያለፉትን 2 ዓመታት ከጫፍ ደርሰን መመለሳችን አሁን በዚህኛው ዓመት የበለጠ ጠንካራ እንድንሆንና ዋንጫውን እንድናሳካ ያደርገናል ሲል ተናግሯል። በብሔራዊ ቡድን ደረጃም በእንግሊዝ ብሔራዊ ቡድን ሁለት ጊዜ ዋንጫ ማጣቱን ያስታውሳል። የአውሮፓ ዋንጫ ላይ ለፍጻሜ ከደረሱ በኋላ ተሸንፈዋል። በ2021 የአውሮፓ ዋንጫ እንዲሁም በቅርቡ በዚሁ ዓመት በተደረገው የ2024ቱ የአውሮፓ ዋንጫ ላይም በተመሳሳይ የእንግሊዝ ብሔራዊ ቡድን ሲሸነፍ የቡድኑ አባል ነው። እናም ደግሞ ቡካዮ ሳካ እንዲህ አይነት ፍጻሜ ላይ ከተደረሱ በኋላ የሚመጡ ሽንፈቶች በአንዳንድ አጋጣሚዎች የራሳቸው ጥሩ ጎን አላቸው፣ ያበረታሉ የሚል አስተያየቱን አጋርቷል። ከአርሰናል ጋር በተገናኘ ግን የ21 ዓመት የዋንጫ ጥበቃው የሚያበቃበት ዓመት ይሄኛው ነው። ከየትኛውም ቡድን አናንስም፣ ራሳችንን በምን መልኩ ማስቀመጥ እንዳለብን እናምናለን። ከትልልቅ ክለቦች ጋር የምናደርገው ፉክክርም የበለጠ ጠንካራ እንድንሆን ያግዘናል ሲል ስሜቱን አጋርቷል። ሌላኛው ዜናችን ማንቸስተር ዩናይትድን ይመለከታል። ማንቸስተር ዩናይትድ ውጤታማ የውድድር ዓመትን ያሳልፋል ብለዋል አሰልጣኝ ኤሪክ ቴንሃግ። ነገ ማንቸስተር ዩናይትድ በኤውሮፓ ሊግ ከፖርቶ ጋር ጨዋታውን ያደርጋል። እናም ያንን ጨዋታ በማስመልከት ከጨዋታው በፊት ቆይታ ነበራቸው ኤሪክ ቴንሃግ። እናም በቆይታቸው በሰጡት አስተያየት ላይ እንደሳቸው አመኔታ ከሆነ ማንቸስተር ዩናይትድ የተሻለ ወይም ውጤታማ የሆነን የውድድር ዓመት ያሳልፋል ሲል ተናግረዋል። በፕሪሚየር ሊጉ በደረጃ ሰንጠረዡ 13ኛ ደረጃ ላይ ተቀምጧል። ከስድስት ጨዋታ ማሳካት የቻለው 7 ነጥብ ብቻ ነው። ያ ማለት እንግዲህ ማግኘት ከሚገባው 18 ነጥብ ማግኘት የቻለው 7 ነጥቡን ብቻ ነው። እናም እንዲህም ሆኖ ግን አሰልጣኝ ኤሪክ ቴንሃግ በቡድናቸው ላይ ያላቸው ተስፋ አልተሟጠጠም። አሁንም ቢሆን ቡድናቸው ጥሩ እንደሆነና የተሻለ የውድድር ዓመትን እንደሚያሳልፍ ሀሳባቸውን አጋርተዋል። ከሰር ጂም ራትክሊፍ ጋር ውይይት እንደነበራቸውና ምን ምን እንዳወሩም ኤሪክ ቴንሃግ ተናግረዋል። በቶትናም ከደረሰባቸው ሽንፈት በኋላ ከሰር ጂም ራትክሊፍ ጋር ምን ምን እንዳወሩ የተናገሩት ኤሪክ ቴንሃግ እንዴት ሂደቱን ማስተካከል እንዳለብን የተመካከርነው፣ ሁላችንም ትዕግስተኛ መሆን አለብን፣ ደጋፊዎቻችን ይረዱናል ብዬ አስባለሁ ሲሉ ተናግረዋል። ሁሉንም ጨዋታ ማሸነፍ እንፈልጋለን። ሁሉም ሰው ተበሳጭቷል፣ ግን ደግሞ አብሮነት ያስፈልገናል፣ መታገስ አለብን ሲሉም ስሜታቸውን አጋርተዋል። ጆሹዋ ዚርኪዜ፣ ሊኒ ዩሮ፣ ዲላይት፣ ናስር ማዝራዊና ማኑኤል ኡጋርቴን በክረምቱ የተጫዋቾች ዝውውር ወደ ክለባቸው አምጥተዋል። ሆኖም እነዚህ ተጫዋቾች አሁንም ጊዜ እንደሚያስፈልጋቸው አሰልጣኝ ኤሪክ ቴንሃግ እምነታቸውን ለስካይ ስፖርት ተናግረዋል። ደጋፊዎች ግን በተለያዩ የማህበራዊ ድረገጾች ላይ አሰልጣኙ እንዲለቁ የተለያዩ ሀሳቦችን እየሰነዘሩ ይገኛሉ። ከዚህ ጋር በተገናኘ ኤሪክ ቴንሃግ ምንም አይነት ስጋት እንደሌለባቸው፣ ከክለቡ ይለቃሉ የሚል ሀሳብም ፍርሃትም እንደሌላቸውም ጭምር ተናግረዋል። ምክንያቱም እነዚህን ጉዳዮች ክረምት ላይ ከሰዎቹ ጋር አውርተናል ይላሉ። ከክለቡ ሰዎች ጋር በደንብ ተወያይተናል። ስለዚህ እለቃለሁ የሚል ስጋት የለብኝም ሲሉም ሀሳባቸውን አጋርተዋል። በርካቶች ግን ሰሞኑን እንግዲህ በተለይም ከኢንተር ሚላኑ አሰልጣኝ ሲሞኔ ኢንዛጊ ጋርም ጭምር ክለቡ እየተነሳ ይገኛል። አሰልጣኝ ጋሬት ሳውዝጌት ስራ ላይ የማይገኙ አሰልጣኝ ናቸው። እኚህ አሰልጣኝም በቀጣይ ማንቸስተር ዩናይትድን ሊይዙ ይችላሉ ተብለው ስማቸው ከተነሳ አሰልጣኞች መካከል የሚጠቀሱት ናቸው። ኤሪክ ቴንሃግ ግን ምንም አይነት ስጋት እንደሌለባቸውና እንደውም በቀጣይ ጊዜያት ማንቸስተር ዩናይትድ በጣም ጥሩ የሚባል ቆንጆ የውድድር ዓመትን ሊያሳልፍ እንደሚችል አስተያየታቸውን አጋርተዋል። የአውሮፓ ቻምፒየንስ ሊግ ጨዋታዎች ዛሬ ምሽት ይደረጋሉ። ጂሮናን ከፌይኖርድ፣ ሻክታር ዶኔትስክን ከአትላንታ የሚያገናኘው ሁለቱ ጨዋታ ምሽት 1 ሰዓት ከ45 ሲል ይጀምራል። አስቶን ቪላ ከባየር ሙኒክ፣ ቤኔፊካ ከአትሌቲኮ፣ ዳይናሞ ዛግሬብ ከሞናኮ፣ ሊል ከሪያል ማድሪድ፣ ሊቨርፑል ከቦሎኛ፣ አርቢ ላይፕዚግ ከዩቬንቱስ እንዲሁም ደግሞ ስታም ግራዝ ከክለብ ብሩዥ ምሽት 4 ሰዓት ላይ ጨዋታቸውን ያደርጋሉ። ሊቨርፑል ከቦሎኛ የሚያደርጉትን ጨዋታ በማስመልከት አሰልጣኝ አርኔ ስሎት ሀሳባቸውን አጋርተዋል። አንፊልድ ላይ የምናደርገው ጨዋታ መሆኑ ለእኛ በጣም ጠቃሚ ነው፣ ቡድኔ ጥሩ ስሜት ላይና ቅርጽ ላይ ይገኛል ብለዋል። አርኔ ስሎት ስለ ዛሬው ጨዋታ በሰጡት አስተያየት ሁለቱ ክለቦች ከዚህ በፊት አልተገናኙም። ሆኖም በአውሮፓ መድረክ እንግዲህ ቦሎኛ ለቀኞቹ 10ኛው የጣሊያን ክለብ ነው የሚሆነው በአውሮፓ መድረክ ላይ። ከዚህ በፊት ሊቨርፑል ከዩቬንቱስ፣ ሮማ፣ ዤኖዋ፣ ኤሲ ሚላንና ኢንተር ሚላን፣ ፊዮረንቲና፣ ናፖሊ፣ ዩዲኔዚና አትላንታ።
ጋር ተጫውቷል። አሁን ዛሬ ምሽት ከቦሎኛ ጋር የሚያደርገው ጨዋታ 10ኛው ከጣሊያን ክለብ ጋር የሚያደርገው መርሃ ግብሩ ነው። ቦሎኛ በበኩሉ ሶስተኛ የእንግሊዝ ክለብን የሚገጥምበት መርሃ ግብር ነው። ከዚህ በፊት ከፉልሃምና ከሊድስ ዩናይትድ ጋር ነው የተጫወተው። አሁን እንግዲህ የዛሬ ምሽቱን ጨዋታ ደግሞ አንፊልድ ላይ የሚያደርግ ነው የሚሆነው። በአውሮፓ መድረክ ውድድሮች ሊቨርፑልን በአንፊልድ ለመርታት የጣሊያን ክለቦች የተሻለ ወይም ጥሩ የሚባል ታሪክ አላቸው። ካደረጋቸው አምስት የአንፊልድ ላይ ጨዋታዎች ሶስቱን ተረቷል ከጣሊያን ክለቦች ጋር ሊቨርፑል። በአውሮፓ መድረክ በአንፊልድ እንግዲህ ባደረጋቸው ያለፉት 10 ጨዋታዎች ድል ቀንቶታል። ካለፉት 9 ጨዋታዎች እንግዲህ ያስቆጠራቸው ጎሎችም ጥሩ የሚባሉ ናቸው። ግን ከጣሊያን ክለቦች ጋር ያለው የአንፊልድ ታሪክ ከሌሎች ሀገራት ክለቦች ጋር ካለው በጣም የተለየ ነው። እንግዲህ ይሄንንም መነሻ በማድረግ በዛሬው ጨዋታ ሊፈተን ይችላል የሚሉ አስተያየቶች ተሰጥተዋል። በሌላ በኩል ግን አርኔ ስሎት በዚህ ሀሳብ አይስማሙም። አንፊልድ ላይ መጫወት የተለየ ስሜት አለው፣ የሚሰጠው ኃይልም አለ ሲሉ ሀሳባቸውን ገልጸዋል። የቦሎኛ የመጀመሪያ የቻምፒየንስ ሊግ ጨዋታ 0-0 ነው የተጠናቀቀው ከሻክታር ዶኔትስክ ጋር። ሊቨርፑል ደግሞ ኤሲ ሚላንን ረቷል። የቦሎኛው አሰልጣኝ ቪንቼንዞ ኢታሊያኖ በአውሮፓ መድረክ ከዚህ በፊት የእንግሊዝ ቡድንን የገጠሙት የፊዮሬንቲና አሰልጣኝ ሆነው ነው። በ2023 የኮንፈረንስ ሊግ ፍጻሜ ላይ ዌስትሃም ጋር ተጫውተው አሰልጣኝ ዴቪድ ሞይስ የሚመሩት ዌስትሃም ፊዮረንቲናን አሸንፎ ዋንጫ ማንሳቱ ይታወሳል። ያኔ እንግዲህ የቡድኑ አሰልጣኝ የነበሩት የዛሬው አሰልጣኝ ቪንቼንዞ ናቸው። ዛሬ በአንፊልድ እንግዲህ የአርኔ ስሎቱ ሊቨርፑል ይገጥማሉ። ሌላው ምሽት ላይ የሚደረገው የአውሮፓ ቻምፒየንስ ሊግ መርሃ ግብር አስቶን ቪላን ከባየር ሙኒክ የሚያገናኘው ነው። ለሁለተኛ ጊዜ የሚገናኙበት ጨዋታ ነው። በአውሮፓ ካፕ ላይ የፍጻሜ መርሃ ግብር ላይ በ1982 ከተገናኙ በኋላ ዛሬ ምሽት የሚገናኙበት ጨዋታ ነው። ባየር ሙኒክ ከእንግሊዝ ክለቦች ጋር ካደረጋቸው ያለፉት 10 ጨዋታዎች የተሸነፈው በአንዱ ብቻ ነው። እሱም ደግሞ በ2022-23 በሩብ ፍጻሜ በመጀመሪያው ዙር በማንቸስተር ሲቲ የተረታበት ነው። ከዛ ውጭ ግን ሰባት ጨዋታዎችን አሸንፎ በሁለቱ አቻ ወጥቷል። የአስቶን ቪላው አሰልጣኝ ኡናይ ኤምሪ ግን ሁለት ክለቦችን እየመሩ ባየር ሙኒክን አሸንፈዋል። መስከረም 2017 ላይ የፔዤን አሰልጣኝ ሆነው 3-0 ረተውታል። ሚያዝያ 2022 ላይ ደግሞ የቪያሪያል አሰልጣኝ ሆነው ባየር ሙኒክን 1-0 አሸንፈዋል። ከዛ በኋላ እንግዲህ የሚገናኙበት መድረክ ነው። ከሶስት ክለቦች ጋር ሆነው ባየር ሙኒክን በመርታት ግን ጆዜ ሞሪኒዮን የሚያክል የለም። ቸልሲን፣ ኢንተር ሚላንና ሪያል ማድሪድን ባሰለጠኑበት ጊዜ ይሄንን ማድረግ ችለዋል። የባየር ሙኒኩ አጥቂ ሃሪ ኬን በቪላ ፓርክ ጥሩ የሚባል ታሪክ አለው። ከአስቶን ቪላ ጋር ባደረጋቸው ጨዋታዎች በሰባት ጎሎች ላይ ቀጥተኛ ተሳትፎን አድርጓል። በቶተንሃም ሆትስፐር ቤት በነበረው ቆይታ አምስት ጎሎችን አስቆጥሮ ሁለቱን አቀብሏል። በሁለት አጋጣሚዎች ደግሞ የማሸነፊያ ጎሎችን ማስቆጠር ችሏል። ሃሪ ኬን ህዳር 2014 ላይ በ90ኛው ደቂቃ ያስቆጠረው ጎል ቶትናምን አስቶን ቪላ እንዲያሸንፈው አድርጓል። ያ ጨዋታ 2-1 ተጠናቋል። ከዛ በኋላ ደግሞ በመጋቢት 2016 ደግሞ በተመሳሳይ ይሄንን ማድረግ ችሏል። እናም ዛሬ ምሽት ሃሪ ኬን ጎል ሊያስቆጥር ይችላሉ የሚለው ነገር አንዱ የሚጠበቀው ነጥብ ነው። ሌላኛው ጨዋታ ደግሞ ሊልን ከሪያል ማድሪድ ያገናኛል። ሊል ከሪያል ማድሪድ በአውሮፓ መድረክ ያልተገናኙ ክለቦች ዛሬ ለመጀመሪያ ጊዜ የሚገናኙበት ጨዋታ ነው። ሪያል ማድሪድ ከፈረንሳይ ክለቦች ጋር ከሜዳ ውጪ ባደረጋቸው የመጨረሻ ሁለት ጨዋታዎች ተረቷል። ያውም ደግሞ ጎል ሳያስቆጥር። ከዛ ባሻገር ግን በአውሮፓ መድረክ በሜዳው ካደረጋቸው ጨዋታዎች ሰባቱን በድል ተወጥቷል። አንዱን ብቻ ነው በአቻ ውጤት የተለያየው ሊል። ሪያል ማድሪድ ግን በ14 የቻምፒየንስ ሊግ ጨዋታዎች ላይ አልተሸነፈም። በ10ሩ አሸንፏል፣ በአራቱ አቻ ወጥቷል። ሪያል ማድሪድ ያው በአውሮፓ ያለው የበላይነት የበለጠ ይታወቃል። የወቅቱም የቻምፒየንስ ሊጉ ሻምፒየን ነው። እናም የዛሬ ምሽቱን ጨዋታ በተመለከተ ካርሎ አንቸሎቲ ያለፈው የውድድር ዓመት ዘንድሯችንን ይገልጻል ብዬ አላስብም የሚል አስተያየታቸውን አጋርተዋል። እንደ ካርሎ አንቸሎቲ ገለጻ ከሆነ ሊል በጣም ሊፈትናቸው እንደሚችልም ስሜታቸውን ተንፍሰዋል። እንደሳቸው አስተያየት ወይም ደግሞ ሀሳብ ከሆነ እንዲህ አይነት ጨዋታዎች ላይ ቀድሞ ግምት የሚሰጠው ለኛ ነው። ነገር ግን ይላሉ ካርሎ አንቸሎቲ፣ ነገር ግን ቅድመ ግምቶች ሁሉ በእንደዚህ አይነት አጋጣሚ ላይ የበለጠ ፈታኝና ከባድ ይሆኑብናል። ስለዚህ የምንንቀው ቡድን አይኖረንም የሚል ሀሳባቸውን አጋርተዋል። ካርሎ አንቸሎቲ ስለ ምሽቱ ጨዋታ በነበራቸው አስተያየት ላይ ወይም ደግሞ ከጨዋታ በፊት በነበራቸው ቃለ ምልልስ ላይ በሰጡት አስተያየት። ሌላኛው ጉዳያችን የሚሆነው አርሰናልን ይመለከታል። አርሰናል እንግዲህ የአውሮፓ ቻምፒየንስ ሊግ ጨዋታውን ትላንትና አሸንፎ ነበረ። ከዚህ ከቻምፒየንስ ሊግ ጋር በተገናኘ የቀድሞ ተጫዋቹ ቴሪ ኦንሪ በዚህ ዙሪያ ላይ አስተያየቱን አጋርቷል። አርሰናል ቻምፒየንስ ሊግን ለመውሰድ የሚችልበት አቅም አለው የሚል ሀሳቡን ተንፍሷል። እንደ ኦንሪ ገለጻ ከሆነ የቻምፒየንስ ሊግ ጨዋታዎች በጣም ልዩ ፈተናን ይፈልጋሉ። ነገር ግን አሁን የ format ኡ መቀየር ወይም የውድድር ቅርጽ አካሄዱ መቀየሩ በራሱ ለአርሰናል የሚሰጠው ፋይዳ ወይም ጠቀሜታ ሊኖር እንደሚችል አስተያየቱን አጋርቷል። ቀጣዩ ዜናችን የሚሆነው የባርሰሎናን ዜና ይመለከታል። ባርሰሎና ግብ ጠባቂውን በይፋ አስፈርሟል። ባርሰሎና የወይቼክ ሼዝኒን ፊርማ ማጠናቀቁን ዛሬ ይፋ አድርጓል። ፖላንዳዊው ግብ ጠባቂ በቃኝ ካለበት ነው የተመለሰው። እስከ ውድድር ዓመቱ መጨረሻ ባርሰሎናን ለማገልገል ስለመስማማቱም ተዘግቧል። የ34 ዓመቱ ግብ ጠባቂ ነሐሴ 27 ነበር ከዩቬንቱስ ጋር የነበረውን ስምምነት ካቋረጠ በኋላ በቃኝ ብሎ ነበረ መጫወትን፣ ግብ ጠባቂነት በቃኝ፣ በቂ ጊዜን ለቤተሰቦቼ መስጠት አለብኝ የሚል አስተያየቱን አጋርቶ ነበረ። በወቅቱ ለምን በቃኝ እንዳለ ሲጠየቅ ወይም ደግሞ ስሜቱን ሲያጋራ፣ አሁን ግን ለባርሴሎና እንደ ነፍስ አዳኝ ሆኖ በድጋሚ ተቀላቅሎ ባርሰሎና ቪያሪያልን 5-1 በረታበት የላሊጋው ጨዋታ ላይ ነበር አንድሬ ቴርስቴገን የተጎዳው። እናም በረኛው መጎዳቱን ተከትሎ እስከ ውድድር ዓመቱ መጨረሻ ድረስ እንደማያገለግል ወይም ወደ ሜዳ እንደማይመለስ ተገለጸ። ያን መገለጹን ተከትሎ ደግሞ ባርሰሎና ገበያው ላይ ግብ ጠባቂዎችን ሲፈልግ ነበረ። በሁለት አጋጣሚዎች ደግሞ አማራጮቹ ጠባብ ነበሩ። ምክንያቱም የዝውውር መስኮት ላይ የሚገኝበት ወቅት ስላልሆነ ውል ላይ ወይም ኮንትራት ላይ ያሉ ተጫዋቾችን ማግኘት አይችልም። ስለዚህ ነፃ የሆኑ በማንኛውም ጊዜ መፈረም የሚችሉ ተጫዋቾችን ሲያፈላልግ አንደኛው አማራጭ ብሎ ያገኘው ወይቼክ ሼዝኒን ነው። ይሄ ግብ ጠባቂ በአርሰናል ቤት ከ16 ዓመቱ ጀምሮ ተጫውቷል። ለአርሰናል 181 ጨዋታዎችን ተሰልፏል። ከዛም ደግሞ ወደ ብሬንትፎርድ አምርቷል። ወደ ጣሊያን ተጉዞ ሮማና ዩቬንቱስም ጊዜውን አሳልፏል። በዩቬንቱስ ከ2017 ጀምሮ ነው ቆይታ የነበረው። በ2024 ነው የተለያየው። በአጠቃላይ 252 ጨዋታዎችን በ7 ዓመት ውስጥ ለዩቬንቱስ አድርጓል። ለፖላንድ ብሔራዊ ቡድንም 84 ጨዋታዎችን ያከናወነ ግብ ጠባቂ ነው። እናም በአስተያየቱ አሁን ሀሳቤን እንድቀይር ያደረገኝ እንደ ባርሰሎና ያለ ክለብ ና የሚል እድልን ሲሰጥህ እምቢ የምትልበት አይደለም የሚል ሀሳቡን ፖላንዳዊው ግብ ጠባቂ ተናግሯል። እንደሱ ገለጻ ወይም እንደሱ ሀሳብ ከሆነ ይህንን የውድድር ዓመት አገልግሎ ከዛ በኋላ ግን ግብ ጠባቂነት ሕይወት ውስጥ ወይም የእግር ኳስ ተጫዋችነት ሕይወት ውስጥ መቆየትን እንደማይፈልግ ወይቼክ ሼዝኒ በነበረው ስምምነት ላይ ስለመግለጹም ክለቡ ባርሰሎና አሳውቋል።